ዛሬ በአውሮፓ መድረክ አንድ ፍጻሜ የሚያገኝ የመርሃ ግብር አለ። ሊጎች ከተጠናቀቁ በኋላ በእርግጥ የጣሊያን ሴሪና የስፔን ላሊጋ ይቀራሉ። ግን በአውሮፓ የሚደረጉ የፍጻሜ መርሃ ግብሮች ከዛሬ ጀምሮ መደረግ ይጀምራሉ። በኤሮፕ ሊግ የፍጻሜ መርሃ ግብር የጣሊያኑ አታላንታ ከጀርመኑ ክለብ ባየር ሊቨርኩሰን የዘንድሮ አስደናቂ ቡድን ጋር እንደዚሁ መርሃ ግብራቸውን የሚያደርጉ ነው የሚሆነው። እጅግ በጣም ተጠባቂ ጨዋታ ነው። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like አድርጋችሁን ጀምሩ። እንዲሁም ለቻናላችን አዲስ ሆናችሁ subscribe፣ ሀሳብ አስተያየት በፕሮግራማችን ይዘት አሊያም ደግሞ በምትደግፏቸው ቡድኖች አሊያም በቀረብንላችሁ ስፖርታዊ መረጃ ላይ ካላችሁ ልታጋሩን ትችላላችሁ። በቆይታችን በርከት ያሉ ርዕሰ ጉዳዮችን የዛሬ ፍጻሜ መርሃ ግብርን ጨምሮ በፕሪሚየር ሊጉ ያሉ ታላላቅ ቡድኖች አዳዲስ መረጃዎችን አሁን የተሰሙትን በሙሉ እናጋራችኋለን። ውድ ቤተሰቦቻችን በተለይም ከዝውውር ጋር የተያያዙ ሰፋ ያሉ መረጃዎችን ይዘናል። የቀጠለው የአሰልጣኝነት ሹምሽር ጉዳይ ከማን ደረሰ? ተረኛውስ ማን ነው? በቀጣይ ማን ይጠበቃል? ክለቡን ይለቃል? በሚል በአጠቃላይ በክረምቱ የሚደረጉ የዝውውር እንቅስቃሴዎችን በአጠቃላይ በርከት ያሉ መረጃዎችን እያደመጣችሁ ቆይታ ታደርጋላችሁ። ምርጫችሁን ቃል ስፖርት ዩቲዩብ ቻናል ስላደረጋችሁ ከልብ እናመሰግናለን። Like አድርጋችሁ አበረታቱን። የ like ምልክቷን ተጫኑ። እንደዚሁም ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሀሳብ አስተያየት፣ ዛሬ የሚደረገውን የፍጻሜ መርሃ ግብር በማን አሸናፊነት ይጠናቀቃል የሚለውንም በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ዛሬ ሁለት መርሃ ግብሮች ናቸው በአውሮፓ የሚደረጉት። በተለይም አታላንታ ከባየር ሌቨርኩሰን በኤሮፕ ሊግ፣ እንደዚሁም ኒውካስል ዩናይትድ ከቶተንሃም ሆትስፐርስ በወዳጅነት ጨዋታቸውን ያደርጋሉ። የባየር ሌቨርኩሰን እና የአታላንታን የፍጻሜ መርሃ ግብር እናስቀድም። ዛሬ ምሽት 4 ሰዓት በኢትዮጵያን አቆጣጠር በአቪቫ ስቴዲየም የሚደረግ ጨዋታ ነው። በጣም አስደናቂ ስቴዲየም ነው። የግንባታው መዋቅሩ በጣም አስደሳች የሚባል፣ በጣም ላይን የሚማርክ ስቴዲየም ላይ ነው ጨዋታው የሚደረገው። ዛሬ ታዲያ ባለሜዳ ሆኖ ወይም ደግሞ የመጀመሪያው ነጣ ያነሳው ቡድን አታላንታ ነው። አታላንታን እናስቀድም። አታላንታ ባለፉት አምስት መርሃ ግብሮች በዩቬንቱስ ብቻ ነው 1-0 የተሸነፈው። ከዛ ውጭ የቀሩትን ጨዋታዎች በሙሉ ድል አድርጓል። ማርሴንና እንደዚሁም ሊሴን ሲያሸንፍ በሴሪያው ሁለቱንም clean sheet ነበር ያሸነፈው። እንደ ሮማ እና ሳለርኒታና ያሉ ቡድኖችንም አሸንፈዋል። የዣቪ አሎንሶ ቡድን ባየር ሌቨርኩሰን በዚህ የውድድር ዓመት አንድም ሽንፈት አልቀመሰም እና በባየር ሌቨርኩሰን ዝርዝር ውስጥ ወይ ድል ወይ አቻ ውጤት ነው የምናገኘው። ከሮማ ጋር በኤሮፕ ሊግ አቻ ከተለያዩበት ጨዋታ ውጪ በባየር ሌቨርኩሰን ባለፉት አምስት ጨዋታ የተመዘገበ የአቻ ውጤት የለም። የተቀሩትን አራት ጨዋታዎች በሙሉ ድል አድርጓል። ካሸነፋቸው አራት ጨዋታዎች ሁለቱ በ clean sheet፣ ሁለቱ ጨዋታ ላይ ደግሞ አንዳንድ ግብ ብቻ ነው የተቆጠረበት። በእርግጥ በእርስ በርስ ግንኙነት የተሻለው ቡድን አታላንታ ነው። በ2022 ሁለቱ ቡድኖች በኤሮፕ ሊግ በደርሶ መልስ ጨዋታ አታላንታ ሁለቱንም ጨዋታዎች አሸንፈዋል። በድምር ውጤት 4-2 በሆነ ውጤት ነበረ ባየር ሌቨርኩሰን ድል ያደረገው። የወቅቱ ባየር ሌቨርኩሰን ብዙም እንዳሁኑ ሀያል አልነበረም። በእርግጥ ባየር ሌቨርኩሰን የ2 ዓመት ታሪክ ነው የምንነግራችሁ። ባየር ሌቨርኩሰን በዚህ ውድድር ዓመት ነው ዓለምን ያስደነቀው፣ ያውም አንድም ሽንፈት ሳያስተናግድ የቡንደስሊጋ ዋንጫን ያሳካበት። አሰልጣኙ ዣቪ አሎንሶ በራሱ በበርካታ ክለቦች አይን ውስጥ እንዲገባ፣ በተለይም ሊቨርፑል የርገን ክሎፕን ሲያጣ ዣቪ አሎንሶ ዋነኛ ፈላጊ ነበረ። አሁን እንግዲህ ስሙ በስፋት የ2026ቱ የሪያል ማድሪድ አሰልጣኝ ይሆናል በሚል ነው የተያዘውና በርካታ ክለቦች እንዲፈልጉት የሚያደርገ የውድድር ዓመት ነበር ያሳለፈው። ዛሬ እንግዲህ ከመጨረሻው አንድ ጨዋታውን ዛሬ ያደርጋል ማለት ነው። ቅዳሜ በዲኤፍቢ ፖካል ጨዋታውን ያደርጋል። አሁን ባየር ሌቨርኩሰን እጁ ላይ ሁለት መርሃ ግብሮች ብቻ ነው የቀሩት ማለት ነው። የውድድር ዓመቱን በሙሉ ያለ ሽንፈት ለማጠናቀቅ፣ ሁለቱን ጨዋታዎች ግን በሽንፈት ማጠናቀቅ የለበትም። ምክንያቱ ደግሞ ሁለቱም ላይ ትልልቅ ዋንጫዎችን ነው የሚያጣው ከተሸነፈና እስካሁን ያለ ሽንፈት የተጓዘው የቡንደስሊጋውን ዋንጫ ያሳካው ዣቪ አሎንሶ ቡድን ዛሬ ከአታላንታ ጋር የፍጻሜ መርሃ ግብሩን በአቪቫ ስቴዲየም ያደርጋል ማለት ነው። ጃን ፔሮ ጋስፔሪኒ የአታላንታ ዋና አሰልጣኝ ናቸው። ዣቪ አሎንሶ የባየር ሌቨርኩሰን አሰልጣኝ ዛሬ ምሽት 4 ሰዓት በ51,151 ደጋፊ ፊት በአቪቫ ስቴዲየም መርሃ ግብራቸውን ያደርጋሉ።
ማን ያሸንፋል? የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ዣቪ አሎንሶም በጣም ጥሩ ቡድን አለን፣ የኔ ተጫዋቾች ለዛሬው ጨዋታ ዝግጁ ናቸው። እነዚህን አይነት ጨዋታዎች ለመጫወት ብቁ መሆናቸውን ሙሉ የውድድር ዘመን አሳይተዋል። ሁላችንም በራስ መተማመናችን እንዳለ ነው። የዛሬውን ጨዋታ አሸንፈን ዋንጫውን የግላችን እንደምናደርግ ተስፋ አደርጋለሁኝ ሲል ተደምጧል። የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንሶ። ዳኒ ካርቫሃል የቡድን አጋሩ ቶኒ ክሮስ እንግዲህ ከ2024 የጀርመን የአውሮፓ ዋንጫ በኋላ ራሱን ከእግር ኳስ እንደሚያገል ካስታወቀ በኋላ በርካቶች ሀሳብ ሲሰጡ ቶኒ ክሮስ መቼም እግር ኳስ ልትተካቸው የማትችለው ተጫዋች ነው ብሏል። ባለፉት 10 ዓመታት የቶኒ ክሮስ የማቀበል ስኬት 90% እንደሆነ ነግረናችሁ የዘንድሮ ደግሞ 95% እንደሆነ ይታወቃል። ክላውዲዮ ራኒሪ ካግላሪ ጋር በትላንትናው ዕለት ከተለያዩ በኋላ በዛውም ከእግር ኳስ ዓለም ጡረታ ወጥተዋል። 2015-16 ተወዳጁን የእንግሊዝ ፕሪሚየር ሊግ ካልተጠበቀው ቡድን ሌስተር ሲቲ ጋር አሳክተውት ነበረ። በርካቶች የተወደደውን ቡድን ሌስተር ሲቲን ያስመለከቱን ዋንጫም እንዲያነሳ አረጉት በታሪክና ክላውዲዮ ራኒሪ። ከዛ በኋላ በቀጣዩ ዓመት ግን በሌስተር ሲቲ ጥሩ አልነበሩም። ከሌስተር ሲቲ ከተሰናበቱ በኋላ በርካታ ክለቦች ጋር ዞረዋል። አሁን ካግላሪ ነበሩ የመጨረሻ ቆይታቸውም። በትላንትናው ዕለት ከአሰልጣኝነታቸው ለቀው እንደዚሁ በእግር ኳስም ጡረታ መውጣታቸውን አስታውቀዋል። ሮቤርቶ ማርቲኔስ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን አሁንም በብሔራዊ ቡድን በፖርቹጋል መለያ እንዲጫወት ጥሪ እንዳቀረቡለት ይታወቃል። ክርስቲያኖ ሮናልዶ ሁልጊዜ የምንወደውና የምንፈልገውን ነገር ሁሉ የሚሰጠን ነው ብሏል። ወጥነት፣ የአካል ብቃት እንደዚሁም ከጎል ፊት ያለው ጥራት እጅግ በጣም ይለያል። ለዛም ክርስቲያኖ ሮናልዶ ስለሚያስፈልገን ወደ ቡድናችን ጠርተኗል ብሏል። ክርስቲያኖ ሮናልዶ ከረጅም ዓመት ጀምሮ ለፖርቹጋል ብሔራዊ ቡድን እየተጫወተ ያለ ብቸኛውም ተጫዋች ነው። በተሰለፈበትም ጨዋታ ለሀገሩ ፖርቹጋል ግብ አስቆጣሪም እንደሆነ ይታወቃል። አሁንም ሮቤርቶ ማርቲኔዝ ጥሪ ያቀርበውለታል። በኢንተር ሚላን አሸናፊነት የተጠናቀቀው የጣሊያን ሴሪም የዘንድሮ የ2023/24 የውድድር ዓመት በየዘርፉ የዓመቱ ምርጥ እጩዎችን ይፋ አድርገዋል። በዚህም መሰረት ምርጥ አጥቂ እጩዎች ፓውሎ ዲባላ፣ ራፋኤል ሊያኦ እና ቭላሆቪች ሲመረጡ የዓመቱ ምርጥ አማካይ ካሉንጉል፣ ኮፕማይነርስ እንዲሁም ክርስቲያን ፑሊሲች ተመርጠዋል። የዓመቱ ምርጥ ተከላካይ ባስቶኒ፣ ብሬመር እንደዚሁም ደግሞ ካልፊዮሪ በእጩነት መካተት ችሏል። ከነኚህ ስሞች ውስጥ በርካቶቹ በአውሮፓ ክለቦች ይፈለጋሉ። ራፋኤል ሊያኦ እና ቪላሆቪች በተለይም በፕሪሚየር ሊግ እና በፈረንሳይ ክለቦች ይፈለጋሉ። ኮፔ ማይነርስ ይፈለጋል። ክርስቲያን ፑሊሲች ቀደም ብሎ በፕሪሚየር ሊጉ ክለብ ቼልሲ ሲጫወት የነበረ ነው። ብሬመር ደግሞ በተከላካይ ክፍል ላይ በበርካታ ክለቦች የሚፈለገው ተጫዋች እንደሆነ ይታወቃል። ካርሎ አንቸሎቲ በማድሪድ ቤት እንዲቆይ ይፈልገው ነበር ተብሏል ቶኒ ክሮስ። ከብዙ ድርድርና ንግግር በኋላ ግን ቶኒ ክሮስ እግር ኳስ በቃኝ ማለቱን ተከትሎ ነው እንጂ ቢያንስ ካርሎ አንቸሎቲ እያፈራረቁም ቢሆን የተወሰኑ ጨዋታዎችን በሪያል ማድሪድ ውስጥ አጫውቶት በተለይም የሽግግሩ አካል እንዲሆን ይፈልጉ ነበር። ነገር ግን ቶኒ ክሮስ ይህንን እንዳልተቀበለው ነው መረጃዎች ወጡት። በርከት ያሉ መረጃዎች ነው እየወጡ ያሉት በእርግጥ በተጫዋቹና በሪያል ማድሪድ መካከል የተፈጠረውን ይሄ ውሳኔ ለመወሰን፣ እሱ ግን ቢያንስ ቢያንስ አንድ ዓመት የመቆየትም እንደዚሁ ፍላጎት ሳይኖረው እንዳልቀረና በንግግሮቹ መካከል የተፈጠሩ እውነቶች ይህን ተጫዋች ጫማ እንዲሰቅል ሳያደርገው እንዳልቀረ ነው እየወጡ የሚገኙት። አዳዲስ መረጃዎች ካሉ ግን ከቶኒ ክሮስ ጋር በተያያዘ በቀጣይ መረጃዎቻችንም እናካትትላችሁ ነው የሚሆነው። ዴንማርካዊ ሲሞን ካይጀር ከኤሲ ሚላን ጋር እንደሚለያይ ክለቡ አሳውቋል። የስኩዴቶ ባለ ክብር ነበረ ከኤሲ ሚላን ጋር በጣም ጥሩና የማይረሱ ጊዜዎችን እናሳልፍ ያለው በጣም ደስተኛ ነበርኩኝ። ብዙ ነገር ለክለቤ አድርጌያለሁ ብዬ አስባለሁ። አሁን ከክለቡ ተሰናብቻለሁ። ለቀሪ ጓደኞቼ መልካም እድል እመኛለሁ ሲል ተናግሯል። በላፖርታ ዙሪያ ያሉ ሰዎች ቲያጎ ሞታ ቀጣዩ የባርሴሎና አሰልጣኝ መሆን ይችላል እያሏቸው ነው። ላፖርታና እንደዚሁም በዣቪ መካከል፣ ዣቪ ሄርናንዴዝ መካከል ሰሞኑን ትልቅ ሰጣ ገባ እንደተፈጠረ ይታወቃል። ከብዙ ድርድር በኋላ ክለቡ ባርሴሎና ለቃለሁ ያለውን ዣቪ ሄርናንዴዝን አሳምነው ካቆዩት በኋላ ሰሞኑን በተለይም የባርሴሎና የ20 ዓመት ውድቀት የሚመስል የፋይናንስ ችግርን ወጥቶ በአደባባይ መናገሩ ትልቅ ልዩነትን ፈጥሯል በሁለቱ አካላት መካከል። አሁን በላፖርታ ዙሪያ ያሉ ሰዎች ታዲያ ቦሎኛን ዘንድሮ በአስደናቂ ሁኔታ ለአውሮፓ ሻምፒዮንስ ሊግ ያበቃውን አሰልጣኝ ቲያጎ ሞታን ወደ ባርሴሎና እንዲመጣ እያበረታቱ ነው ተብሏል።
ወደ ተወዳጁ የእንግሊዝ ፕሪምየር ሊግ መረጃዎቻችን እናልፋለን። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe እና share ማድረግ እንዳይረሳ ወደ ቤተሰቦቻችን። ዊሊ ቦሊም ከኖቲንግሃም ፎረስት ጋር ያለው ውል ለተጨማሪ አንድ ዓመት አራዝሟል ተብሏል። በርካታ ተጫዋቾችን የለቀቀው ኖቲንግሃም ፎረስት ዊሊ ቦሊ ላይ ግን አልጨከነበትም። አንድ ዓመት የማራዘም መብቱን ተጠቅሞ ተጫዋቹን በሚቀጥለውም የውድድር ዓመት ያቆየዋል። ለተአምር የተረፈ ቡድን እንደሆነ ይታወቃል። ሉተን ታውን። ቶትናም ሆትስፐርስ በሚቀጥለው ክረምት በርካታ ተጫዋቾችን ይለቃል። የዝውውር መስኮቱ ሲከፈት እነ ሮደን ስፒንስ፣ ታንጋንጋ የመሳሰሉ ተጫዋቾች በቋሚነት ክለቡን ይለቃሉ። ብሪያን ጌል፣ ፔር ኤምሬ ሆይበርግ እነኚህ ክለቦች ደግሞ ከፍተኛ ገንዘብ ከመጣላቸው የሚለቁ ናቸው። ኤመርሰን ሮያል በኤሲ ሚላን ዝርዝር ውስጥ ያለ ተጫዋች ነው ተብሏል። ሴሴኞን በነፃ ውል ክለቡን ይለቃል። ሎሴልሶ እንደዚሁ ሌሎች ክለቦችን እየተመለከተ ነው ተብሏል። በቶተንሃም ሆትስፐርስ ቤት በርከት ያሉ ተጫዋቾች ይለቃሉ ተብሎ ነው የሚጠበቀው። አንጌ ፖስቴኮግሉ አዲስ ቡድን እየገነባ ነው። በሚቀጥለው የውድድር ዓመት በእርግጠኝነት ለዋንጫ እንፎካከራለን፣ ይህንን ቃሌን እንዳትረሱት ማለታቸው ይታወሳል። የፕሪሚየር ሊጉ መጠናቀቂያ ሳምንት ላይ በሰጡት ጋዜጣዊ መግለጫ አሁን ደግሞ ለቡድኑ ግልጋሎት አይሰጡም የተባሉ በርካታ ተጫዋቾችን እንደዚሁ ከቡድናቸው እየቀነሱ ይገኛሉ። በፕሪሚየር ሊግ ታሪክ ለሁለተኛ ጊዜ የተፈጠረው ነገር በርንሌ፣ ሼፊልድ እና ሉተን ታውን በመጡበት ዓመት ወርደዋል። እነኚህ ክለቦች እንግዲህ እንደ አመጣጣቸው ይመስላል የወረዱት። ሶስቱም በመጡበት ዓመት ነው የወረዱት። በጣም አስደናቂ ነበሩ። በሻምፒዮንሺፕ ወደ ፕሪሚየር ሊጉ ሲያድጉና በመጡበት ዓመት መውረዳቸው በእንግሊዝ ፕሪሚየር ሊግ ታሪክ ለሁለተኛ ጊዜ ይህ ሲፈጠር ነው። የዘንድሮ የ2023/24 የተወዳጁ የእንግሊዝ ፕሪሚየር ሊግ አሸናፊ የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ አሰልጣኝ በመባል ተመርጠዋል። ለአራተኛ ተከታታይ ጊዜ የፕሪሚየር ሊጉን ዋንጫ ያሳኩት አሰልጣኝ ፔፕ ጋርዲዮላ ይህን ክብርም በተደጋጋሚ ማሳካት ችለዋል። በፕሪሚየር ሊጉ የሚገባቸው ይመስላል። ምክንያቱም በጣም አጣብቂኝ የነበረውን ተወዳጁን የእንግሊዝ ፕሪሚየር ሊግ ከአርሰናልና ከሊቨርፑል ጋር አንገት ለአንገት ተናንቀው በስተመጨረሻዋ ቀን ግን ባለክብር አድርገውታል ማንቸስተር ሲቲንና ለዚህም የፕሪሚየር ሊጉ የዓመቱ ምርጥ አሰልጣኝ ተብለዋል። የፕሪሚየር ሊጉ የዓመቱ ምርጥ ተጫዋችም በሳቸው ስር የሰለጠነው የሲቲ ታዳጊው ፊል ፎደን እንደነበረ ይታወቃል። የፕሪሚየር ሊጉ ወጣት ምርጥ ተጫዋችም በሳቸው ቡድን ውስጥ ያደገው ኮል ፓልመር በቼልሲ ሲጫወት ሳለ እንደሆነ ይታወቃል። ሲቲ በዚህ የውድድር ዓመት በጣም ጠንካራውና በርካታ ከዋክብትን የሚያስመርጠው ቡድን ሆኗል። ሁስኮርድም በዚህ የውድድር ዓመት በክለቦቻቸው ባሳለፉት እንቅስቃሴ ምርጥ ፈራሚዎች ብሎ ካስቀመጣቸው ተጫዋቾች ውስጥ አንደኛው ተጫዋች ኮል ፓልመር ሆኗል። ከ7.48 በላይ rating ሰጥቶታል። በጣም አስደናቂ ዝውውር ብሎ ሁለተኛ ዴክላን ራይስን ያስቀመጠው፣ ሶስተኛ ጄሬሚ ዶኩ፣ አራተኛ ሞሐመድ ኩዱስ፣ አምስተኛ ዳንኤል ሙኞዝ፣ ስድስተኛ ጄሚ ሄንደርሰን፣ ሰባተኛ ካይ ሃቨርትዝ፣ ስምንተኛ አሌክሲስ ማካሊስተር፣ ዘጠነኛ ኒኮላስ ጃክሰን፣ 10ኛ ሮዝ ባርክሌ ለሉተን ታውን ሲፈርም እነኚህ በፕሪሚየር ሊጉ በክረምት ከተካሄዱ ምርጥ ዝውውሮች ብሎ ይፋ ያደረጋቸው ናቸው። የሚገባው ይመስላል። በተለይም ኮል ፓልመር ካሳለፈው አንጻር እንደዚህ ምርጥ ተጫዋቾችን ካነሳን ግን ዘ አትሌቲክም የአውሮፓ ውስጥ ካሉ ምርጥ 11 ሊጎች ውስጥ 11 ተጫዋቾችን መርጧል። ግብ ጠባቂ የኢንተር ሚላኑን ሶመርን የመረጠው። በመከላከል ስፍራ ሁለቱን የግራና የቀኝ ግሪማልዶን እና ፍሪምፖንግን ከባየር ሌቨርኩሰን፣ ሩዲገር ከማድሪድ፣ ሳሊባን ከአርሰናል። የመሃል ሜዳ ክፍል አጣማሪ 6 ቁጥር ቦታ ላይ ሮድሪን ከማንቸስተር ሲቲ፣ ከነሱ ፊት ቤሊንጋም ከሪያል ማድሪድ፣ ፍሎሪያን ዊርትዝ ከባየር ሌቨርኩሰን። የአጥቂ መስመር ተጫዋቾችን ፊል ፎደን ከማንቸስተር ሲቲ፣ ፓሪሰን ጀርሜን ኪሊያን ምባፔ ተመርጧል። እንደዚሁም የባየር ሙኒቹ የፊት መስመር አጥቂ ሃሪ ኬን ነው እዚህ ዝርዝር ውስጥ መካተት የቻለው በዚህ ውድድር ዓመት በነበራቸው እንቅስቃሴ ምርጥ 11 ተብሎም፣ ሁስኮርድ ግን በዚህ ውድድር ዓመት ከተካሄዱ ምርጥ ዝውውሮች በተወዳጁ የእንግሊዝ ፕሪሚየር ሊግ ኮል ፓልመርን ቀዳሚ፣ ዴክላን ራይስን ሁለተኛ፣ ጄሬሚ ዶኩን ሶስተኛ አድርጎ አስቀምጧል። የቼልሲ መረጃዎቻችንን እንቀጥል። ቼልሲ በኮንትራት ማስፈረም ጉዳይ ላይ ከኢስታቪዮ ዊሊያም ጋር የሚደረገው ድርድር በሚቀጥለው ሳምንት ይጠናቀቃል። ክለቡ በተለይም ደግሞ የቼልሲው አሰልጣኝ ያው ማሰናበታቸው ይታወቃል። ማውሪሲዮ ፖቼቲኖ ግን በቼልሲ አስቀድሞም ሲፈለግ የነበረ ተጫዋች ስለሆነ አጠቃላይ የዝውውር ሂሳቡ 65 ሚሊዮን ዩሮ በሚፈጅ ዋጋ በሚቀጥለው ሳምንት የቼልሲ ተጫዋች ሆኖ ይመዘገባል ማለት ነው። በቋሚነት እንደዚሁ ኮንትራቱን የሚፈርም ይሆናል በሰማዮቹ ቤት። የቼልሲ መረጃዎቻችንን ስንቀጥል በጣም አነጋጋሪው ጉዳይ እንግዲህ የማውሪሲዮ ፖቼቲኖ ስንብት ነው። የምዕራብ ለንደኑ ክለብ ቼልሲ ከአርጀንቲና አሰልጣኝ ማውሪሲዮ ፖቼቲኖ ጋር ከአንድ ዓመት ቆይታ በኋላ ነው የተለያዩት። አሰልጣኝ ማውሪሲዮ ፖቼቲኖ ከቼልሲ ጋርም ሲለያዩ በጋራ ስምምነት ተብሏል። ቼልሲ በቀጣይ ከሚመለከታቸው አሰልጣኞች የጄሮና አሰልጣኝ ሚቼል፣ የኢፕስዊች ታውኑ ኬረን ማካን፣ የሌስተር ሲቲው አሰልጣኝ ኤንዞ ማሬስካ እነኚህ ዝርዝር ውስጥ ያሉ አሰልጣኞች ነው ተብሏል። የምዕራብ ለንደኑ ክለብ ቼልሲም ከአርጀንቲና አሰልጣኝ ማውሪሲዮ ፖቼቲኖ ጋር ከአንድ ዓመት ቆይታ በኋላ በጋራ መስማማታቸውን ቼልሲም በማህበራዊ ትስስር ገጹ ነው ያስታወቀው። አሰልጣኙ ለክለቡ ለሰጡት ግልጋሎት ምስጋናውን ያቀረበው ክለቡ በመግለጫው በሚቀጥለው የአሰልጣኝ ቆይታቸው መልካሙን እመኛለሁ ብሏል። ማውሪሲዮ ፖቼቲኖ በበኩላቸው የዚህ ታላቅ ክለብ ታሪክ ተጋሪ እንደሆነ እድሉ ስለተሰጠኝ አመሰግናለሁ። ክለቡ አሁን ላይ አቋሙን ለማስቀጠል ጥሩ ሁኔታ ላይ ነው ያለው ሲሉ ተደምጧል። የቼልሲ ባለቤቶች እና የቡድን ስፖርት ዳይሬክተሮች የዚህ እግር ኳስ ክለብ ግን ታሪክ አካል እኔን ማድረጋቸውም በጣም እድለኛ ነበርኩኝ ብሏል። ካለፉት 12 ጨዋታዎች ስምንቱን አሸንፏል። የማውሪሲዮ ፖቼቲኖ ቡድን አምስት ተከታታይ ድል ነበረው እስከ ሊጉ ፍጻሜ ድረስ። ለኤሮፕ ውድድር እንግዲህ መሳተፊያ ደረጃን አግኝተዋል። ጥሩ ነገሮች በቼልሲ ቤት መታየት ሲጀምሩ ይህ ነገር መፈጠሩ ግን በጣም አነጋጋሪ ሆኗል። ቼልሲም ወደ ሞሪኒዮ አሊያም ወደ ቶማስ ቱሄል ብሎም ወደ አንቶኒዮ ኮንቴ ግን ፊቱን አያዞርም ተብሏል። እንደ ቴሌግራፍ ዘገባ ከሆነ የቼልሲ ባለቤቶች ልምድ ያለው አሰልጣኝ ሳይሆን ልክ እንደ ሚኬል አርቴታ፣ ዣቪ አሎንሶ፣ ዣቪ ሄርናንዴዝ አይነት ታዳጊ አሰልጣኞችን ነው በዛው አይነት መንገድ መቅጠር የሚፈልጉትና ምናልባትም ፍራንክ ላምፓርድ በዚህ ዝርዝር ውስጥ እንግዲህ ቼልሲ ቤት ተሞክሮ የታየ አሰልጣኝ መሆኑ እንጂ በግንባር ቀደምትነት ስሙ ሊጠቀስ የሚችል አሰልጣኝ ነበረ። ግን ወጣት አሰልጣኞች ይመጣሉ ተብሏል። እነ ዲዘርቢ ዋንጫ አንስተው አያውቁም። ማክራን የማንቸስተር ዩናይትድ ምክትል ነበሩ። ታዳጊ የሚባሉ አሰልጣኞች ናቸውና በዚህ ዝርዝር ውስጥ ተይዟል። ቼልሲ ግን ባለፉት 8 ዓመታት ሰባተኛ አሰልጣኝ ሲሆን ኤንዞ ፈርናንዴስ ካስታወሳችሁ 2023 አጋማሽ ላይ ነበር የተቀላቀለው። አንድ ዓመት ከ6 ወር አካባቢ ማለት ነው። ቼልሲን ከተቀላቀለ በአንድ ዓመት ከ6 ወር ውስጥ አራት አሰልጣኞች ስር ሰልጥኗል። አምስተኛውን አሰልጣኝ እየጠበቀ ነው። ግራም ፖተር፣ ብሩኖ ሳልተር፣ ፍራንክ ላምፓርድ፣ ማውሪሲዮ ፖቼቲኖ ስር ሰልጥኗል። አምስተኛውን አሰልጣኝ እየጠበቀ ነው በአንድ ዓመት ከ6 ወር ውስጥ። ማርክ ኩኩሬላም ስለ ማውሪሲዮ ፖቼቲኖ መልቀቅ የሰጠውን ሀሳብ ካየን እጅግ እጅግ በጣም ማመሰግን አሰልጣኝ ነህ። በእውነቱ በጣም አዝኛለሁ በመሰናበት፣ በሄድክበት ሁሉ መልካም ነገር እንዲገጥም እመኛለሁ ብለዋል። ፖቼቲኖ በሁሉም ውድድሮች በቼልሲ ቤት 51 መርሃ ግብሮች 27ቱ በድል የተጠናቀቁ፣ 10 አቻ፣ 14ቱ ሽንፈት፣ በሊጉ ስድስተኛ፣ በካራባው ካፕ ፍጻሜ ተፋላሚ፣ በኤፍኤ ካፕ ግማሽ ፍጻሜ ካለፉት 12 ጨዋታ 8 ድል፣ የመጨረሻ አምስቱም እንዲሁ በድል የተጠናቀቁ ሰዓት ላይ ነው እንግዲህ ስንብታቸው የተሰማና በርካቶች የማውሪሲዮ ፖቼቲኖ መሰናበቻ ሰዓት ልክ አይደለም ይላሉ። ይህንን ያዩ በርካቶች ምናልባትም ቀጣይ ሌሎች የፕሪሚየር ሊግ አሰልጣኞች ይለቃሉ እያሉ ነው። ፕሪሚየር ሊጉ ድምቀቱን እንዳያጣ ያሰጋል። በትልቅ ደረጃ ፕሪሚየር ሊጉ ላይ የቆዩት ክሎፕ ቀደም ብለው ለቀቁ። አሁን ፖቼቲኖም ለቀጣይ የዩናይትዱ አለቃ ኤሪክ ቴን ሃግን ጨምሮ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላን በ season ኡ መጨረሻ እንደዚሁ ክለቡን ሊለቁ ይችላሉ ተብሎ የሚጠበቁ አሰልጣኞች ናቸውና ፕሪሚየር ሊጉ በአዲስ እና በወጣት አሰልጣኞች ግን ደግሞ ለሚዲያው አዲስ ባልሆኑ አሰልጣኞች ሊተኩ ይችላሉ። የሊቨርፑል ግብ ጠባቂ እንደዚሁም አሰልጣኝ ማለት ነው የአሊሰን ቤከር የግብ ጠባቂ አሰልጣኝ እንደዚሁም ክላውዲዮ ታፋሬል ጨምሮ ማለት ነው በሊቨርፑል ቤት ከአርኔ ስሎት staff ጋር አብረው እንደሚቀጥሉ ተነግሯል። በርካታ የሊቨርፑል የአሰልጣኝ ቡድን አባላት ሲለቁ ክላውዲዮ ታፋሬል ግን በአርኔ ስሎት ቡድን ውስጥ እንደሚቀጥሉ ነው ዴይሊ ሜል ያስነበበው። በሀገረ ፈረንሳይ ለሚካሄደው የኦሎምፒክ ጨዋታ ግብፅ ለሞሐመድ ሳላ ጥሪ ማድረግ ትፈልጋለች ተብሏል። ሞሐመድ ሳላህ ጥሪውን ከተቀበለም ሊቨርፑል በሰሜን አሜሪካ ለሚያከናውነው ቅድመ ውድድር ዝግጅት ላይ አይገኝም ተብሏል። የሊቨርፑል ኤኮ ጋዜጣ ነው መረጃውን ይዞት የወጣው።
ነገር ግን ሞሐመድ ሳላህ ይህንን ጥያቄ ያለመቀበል መብት አለው። ሊቨርፑል በራሱ ያለመልቀቅ መብት አለው። ምክንያቱም በፊፋ ያልተመዘገበ ውድድር ነውና የኦሎምፒክ ውድድር ላይ እንግዲህ ሶስት senior ተጫዋቾች እንዲጫወቱ ይፈቀድላቸዋል። እድሜያቸው የገፉ ተጫዋቾች ይፈቀዳል በኦሎምፒክ ላይ እንዲጫወቱ። ሶስቱ ተጫዋቾችን ታዲያ ትልልቅ የሚባሉና ዝና ያላቸውን ተጫዋቾች ነው በርካቶች የሚያወርጡት። ለአብነት ያክል የፈረንሳይ ብሔራዊ ቡድን ከወጣት ተጫዋቾች ውስጥ ኪሊያን ምባፔን ጨምሮት ነበር። ነገር ግን በፍሎሬንቲኖ ፔሬዝ እና በማኑኤል ማክሮ መካከል ድርድር ላይ እንደሆኑ ቀደም ባለው ስፖርታዊ መረጃችን አድርሰናችሁ ነበር። ሊቨርፑልና ሞሐመድ ሳላህ ንግግሮች ከተደረጉ በኋላ ይሄዳል አይሄድም የሚለው ነገር ውሳኔ የሚሰጠው ይሆናል። ክሎፕ በአንፊልድ ቆይታው ለ90 የአካዳሚ ተጫዋቾች የመጀመሪያ ቡድን እንግዲህ የመጀመሪያ ጨዋታቸውን እንዲያደርጉ እድል ሰጥቷል። የመጀመሪያ ኮነር ራንዳል ነበረ በጥቅምት 2015 በፈረንጆች አቆጣጠር እድል የተሰጠው። ማሪያስ ሙሲያለዊስኪ በ March 2004 ደግሞ የመጨረሻው እድል የተሰጠው ነው። ክሎፕ በሊቨርፑል ቤት ያላሳካው አንድ ዋንጫ ብቻ ነበረ። እሱም የኤሮፕ ሊግን ነው። ለፍጻሜ ደርሰው ነበር፣ ግን አልተሳካላቸው። በዘንድሮ ውድድር ዓመት በድምር ውጤት በአታላንታ 3-1 ተሸንፈው ነበረ ከሩብ ፍጻሜ የተሰናበቱት። በክሎፕ ስር ሊቨርፑል ያላየው ዋንጫ ኤሮፕ ሊግን ብቻ ነው። ኤንዶ ደጋፊዎችን በዚህ የውድድር ዘመን ስላደረጉት አስደናቂ ነገር ላመሰግን እፈልጋለሁ። በሊቨርፑል የመጀመሪያ ዋንጫ በማንሳቴና ወደ ሻምፒዮንስ ሊግ መመለሳችን በጣም ደስተኛ ነኝ። ይህንን ጉዞ ከሁሉም ጋር ነው ያደረግነው። ትንሽ እረፍት እንወስዳለን። ቀጣይ season የተሻለው ቡድን እንሆናለን ብሏል። ከ65 ያህል ቀናት በላይ ይፈጃል ሊቨርፑልን ዳግም እግር ኳስ ሲጫወት ለመመልከት። ኮቢ ማይኑ በጥቂት ጨዋታዎች፣ ከ20 ባለበለጡ ጨዋታዎች ነበረ የእንግሊዝ ብሔራዊ ቡድንን ሰብሮ መግባት የቻለው። ጋሪ ሳውዝጌት በጥሪያቸው አላካተቱም ነበር በ international break መርሃ ግብር ላይ፣ ነገር ግን ከበርካቶች ትችት በኋላ አካተቱት። በተካተተው የእንግሊዝ ብሔራዊ ቡድን ውስጥም በጣም አስደናቂ ነበር። ታዲያ አሁን ጋሪ ሳውዝጌት በ2024 በጀርመን በሚካሄደው የአውሮፓ ዋንጫ ላይ የብሔራዊ ቡድኑ አካል አድርገውታል። ኮቢ ማይኑም እንዴት ከስልጠና ጋር እንደሚስማማ በማየታችን በጣም ደስተኞች ነን እና እሱን መንከባከብ እንዳለብንና እድገቱን በትክክለኛው ፍጥነት ላይ መሆኑን ማረጋገጥ እንዳለብን ይሰማኛል። ለዚህም ደግሞ በቂ የሆነ የመጫወቻ እድሎች ማግኘት አለበት። ለዚህም ነው ወደ ብሔራዊ ቡድን የጠራሁት፣ ከሱም ትልቅ ግልጋሎት እናገኛለን ብሏል። ቶማስ ቱሄል በዩናይትድ ቤት በርካታ አድናቂዎች አሏቸው እየተባሉ ነው። በተለይም በዓመቱ መጨረሻ ከባየር ሌቨርኩሰን ጋር የተለያዩት ቶማስ ቱሄል ያለ አሰልጣኝነት ስራ ላይ ነው የሚገኙት። ወደ ፕሪሚየር ሊግ መመለስ ይፈልጋሉ እየተባለ ነው። ቼልሲዎች ቅድሚያ ላይሰጡ ይችላሉ ተብሏል። ማንቸስተር ዩናይትድ ቤት ግን እኚህ ሰው በተለይም በሰር አሌክሳንደር ቻፕማን ፈርጉሰን ድጋፍ አላቸውና እኚህ ሰው ወደ ማንቸስተር ዩናይትድ አሰልጣኝነት መንበር ሊመጡ የሚችሉበት እድል አለ እየተባለ ነው። ኤሪክ ቴን ሃግ ከተሰናበቱ በእርግጥ እነ ማክነን፣ ሮቤርቶ ዲዘርቢ ወጣቶቹም አሰልጣኞች ስማቸው በተደጋጋሚ ከዩናይትድ ጋር እየተያዘ እንደሆነ ይታወቃል። ግን ይህ ሁላ የሚሆነው ኤሪክ ቴን ሃግ ቡድኑን የሚለቁ ከሆነ ብቻ ነው። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ በርካታ ዝውውሮችን በክረምት ይጠበቃል። በተለይም የመከላከል ስፍራውን ለማጠናከር በርካቶችን ይፈልጋል። አንደኛው አሁን ላይ ታዲያ በማንቸስተር ዩናይትድ የሚፈለገው የክሪስታል ፓላሱ የተከላካይ ስፍራ ተጫዋች ማርክ ጉያ ነው። በጥብቅ እየተከታተሉት ሲሆን በውድድር ዓመቱም እንግዲህ ችግሮች ይሆናሉ ተብሎ የሚጠበቀው የመሀል የመከላከል ክፍልን ለመፍታት እንቅስቃሴ ያደርጋል ማንቸስተር ዩናይትድ። የክሪስታል ፓላሱ ተጫዋች ላይ 65 ሚሊዮን ፓውንድ ነው የተለጠፈበት። ማንቸስተር ዩናይትዶች ቀጣይ ድርድሮችን ከክሪስታል ፓላስ ጋር እንደዚሁ ያደርጋል ተብሎ ነው የሚጠበቀው። ሌላ ዩናይትድ የመከላከል ክፍሉን ለማጠናከር ድርድር ያደርግበታል ተብሎ የሚጠበቀው አሁንም የኤቨርተኑ የተከላካይ ስፍራ ተጫዋች ብሬንት ዋይት ነው። በቅርብ ቀናቶች ውስጥ ማንቸስተር ዩናይትዶች ከቶፊዎቹ ኤቨርተን ጋር በጠረጴዛ ላይም ውይይት ያደርጋሉ ተብሎ ይጠበቃል። ቢያንስ አንድ ተከላካይ በመሀል የመከላከል ክፍል ላይ አምጥተው ከሌሳንድሮ ማርቲኔዝ ጋር በቋሚነት መጣመር የሚችል ተጫዋች ግዢ ይፈጽማሉ ተብሎ ነው የሚጠበቀው ማንቸስተር ዩናይትዶች በክረምቱ። ለአሌሃንድሮ ጋርናቾም እንደዚሁ ኮንትራት ሊያቀርቡለት ነው ተብሎ ለማንቸስተር ዩናይትድ። የማንቸስተር ዩናይትድ ታዳጊ ተጫዋች የሆነው አሌሃንድሮ ጋርናቾ ወደ ኮፓ አሜሪካ በቅርቡ የሚያቀና ሲሆን በውድድሩም ላይ በጥሩ ብቃትን የሚያሳይ ከሆነ በቦርዱ አባላቶች ጥሩና አዋጭ ኮንትራት ይቀርብለታል ተብሏል። አሌሃንድሮ ጋርናቾ በዩናይትድ ቤት ያለው አቋም በሀገረ አርጀንቲና መደገም ከቻለ የኮንትራት ማሻሻያ እንዲደረግለት ከክለቡ አስተዳደሮች ጋርም ንግግር ያደርጋል ተብሎ ነው የሚጠበቀው። በኤሪክ ቴናጉ ማንቸስተር ዩናይትዶች ቤት በወጥነት እያገለገሉ ከሚገኙ ተጫዋቾች አንደኛው አሌሃንድሮ ጋርናቾ እንደሆነ ይታወቃል። በዚህ የውድድር ዓመት በጣም አስደናቂዋን ግን ኤቨርተን ላይ በ acrobatic ወይም ደግሞ በተለምዶ በመቀስ ምት በምንለው መንገድ አስቆጥሯል። ለፕሪሚየር ሊጉ የዓመቱ ምርጥ ግብነትም እጩ ነች። ቢቢሲ ስፖርት አስቀድሞ ነው የዓመቱ ምርጥ ግብ ብሎ የሰየማት። ሰር ጂም ራትክሊፍ ዩናይትድ ሰራተኞች ከኤፍኤ ካፕ final የሚያገኙት ጥቅማ ጥቅምን ከልክለዋል። በተጨማሪም ሰራተኞቹ በሙሉ ስራቸውን በቦታቸው ላይ ብቻ ተገኝተው እንዲያደርጉ ማድረጋቸው በዩናይትዳውያን ዘንድ ቁጣ ፈጥሯል እያለ ነው ዘ ሰን በመረጃው። በተለይም ራትክሊፍ በርካታ ለውጦችን እያደረጉ እንደሆነ ይታወቃል። በዩናይትድ ቤት አብዮታዊ የሚባለው ለውጥ ደግሞ በክረምትም ቀጥሎ ይካሄዳል ተብሎ ነው የሚጠበቀው። አስተዳደራቸው በማንቸስተር ዩናይትድ ብዙ የአሰራር ባህሎችን መቀየር ይፈልጋል። አንደኛው ከቤት ውስጥ ሆነው የሚሰሩት ነው። ሁለተኛው የማይገቡ ጥቅማ ጥቅሞችን ከተጫዋቾቹ ላይ እያነሱ እንደሆነ ነው መረጃዎች የወጡት። በዝውውር መስኮቱም አርሰናልም የነቃ ተሳትፎን እንደዚሁ ያደርጋል ተብሎ ነው የሚጠበቀው። አርሰናል የስታድ ሬንሱን የመስመር አጥቂ ዲዛይር ዱዊን የማስፈረም ፍላጎት አላቸው። ተጫዋቹ 18 ዓመት ሲሆነው ስታድ ሬንስ ከዚህ ተጫዋች ከፍተኛ ገንዘብ እንደሚጠይቁም ነው የተዘገበው። በጣም አስደናቂ ታዳጊ ተጫዋች ነው። ይህ ተጫዋችም በአርሰናል ራዳር ውስጥ ነው ያለው ተብሏል። አርሰናል ከመቀላቀሌ በፊት ሁሉም ስለ ሳሊባ ነበር የሚያወራው፣ ማንም ስለ ጋብርኤል ማጋሌሽ አያወራም። ነገር ግን ሁለቱ አንድ ላይ ሲሆኑ ይበልጥ ጥንካሬን ይሰጡናል ብሏል። አዲሱ የአርሰናል የክረምት ላይ የነበረው ዴክላን ራይስ ባለፈው ዓመት ነው ክለቡን የተቀላቀለው። በተቀላቀለበት ዓመትም በጣም አስደናቂ የሚባል ጊዜን እንዳሳለፈ ይታወቃል ዴክላን ራይስ እና በመጣው ሰዓት ሲወራለት የነበረው ሳሊባ ከማጋሌሽ ጋር ሲጣመሩ ሁለቱም እጅግ በጣም አስደናቂ የሚባሉ ናቸው ብሏል። አርሰናል የዩቬንቱስንም የቀኝ መስመር ተከላካይ አንድሪ ካምቢያሶን ሁኔታ እየተከታተሉ ነው ተብሏል። ቤን ዋይትን ኮንትራት በዚህ የውድድር ዓመት እንዳራዘመ ይታወቃል አርሰናልና ይህንንም ተጫዋች እንደ ሁለተኛ አማራጭ ሊያመጡት ጥረት እያደርጋሉ ተብሏል። ጋብርኤል ማርቲኔሊ አርሰናል በዚህ season ለፕሪሚየር ሊጉ ዋንጫ ምን ያህል እንደተቃረበ ተናግሯል። ደጋፊዎቻችንን ማመስገን አለብን። ድጋፍ የሰጡን፣ በመልእክት የላኩልን፣ ያበረታቱን፣ ወደ ስቴዲየም እየገቡ ላበረታቱን፣ ለደገፉን ሁሉም ከጎናችን ለነበሩ ምስጋና ማቅረብና ማመስገን እፈልጋለሁ። በዚህ ድጋፍ እንኮራለን። እውነት ለመናገር ዋንጫ በማጣታችን ሁላችንም አዝነን ነበር። እኛ የፕሪሚየር ሊግ ዋንጫ ማሸነፍ እንፈልጋለን። ለማሸነፍም ታግለን ነበር፣ ዘንድሮም አልተሳካም ብሏል። ባለፈው ዓመት በተፈጠረው ነገር ምክንያት ዘንድሮ ደጋፊዎች በዋንጫ ለማካስ በመላው ቡድንና ደጋፊዎች ጭምር ዋንጫውን ለማሸነፍ ከፍተኛ ፍላጎት ነበር። በዚህ ዓመትም ጥሩ የውድድር ዘመን እንዳሳለፍን ይሰማኛል ብሏል። ነገር ግን እዚህ አይነት እንቅፋቶች በእግር ኳስ ውስጥ የሚከሰቱ ነገሮች ናቸው። በተለይም እዚህ ሊግ ትልልቅ ከሚባሉ ክለቦች ውስጥ ከሲቲና ሊቨርፑል ካሉ ምርጥ ቡድኖች ጋር እልህ አስጨራሽ ፉክክር አድርገናል። ዓለም ላይ ካሉ ምርጥ ክለቦች መካከል ሲቲና ሊቨርፑል ናቸው። ከእነሱ ጋር ተፎካክረን እስከ መጨረሻው መታገል ብንችልም ዘንድሮ ግን ያንንም ማሳካት አልቻልንም። ለደጋፊዎችም በጣም ያሳዝናል ብሏል። አመቱ ለእኛ በዋንጫ ባይታጀብ መጥፎ የውድድር ዓመት ልንለው አንችልም። እንደ ቡድን ጥሩ አልነበርንም ማለት አንችልም። ምክንያቱም እያንዳንዱ ጨዋታ ላይ በጣም ጥሩ ነበርን ለማለት ቀላል ተጋጣሚ ሆነን አልቀረብንም። ከዓመት በኋላም የሻምፒዮንስ ሊግ ውድድር ተመልሰን በጥሎ ማለፍ ከባየር ሙኒክ ጋር ተገናኝተን አሸንፈን ወደ ቀጣዩ ዙር መቀላቀል ነበረብን። ምናልባት በአንድ አንድ ጨዋታዎች ትንሽ እድል አጥተን ይሆናል። እድል ያስፈልጋል። በእድል አምናለሁ። በጥንቃቄ መጫወትም ያስፈልጋል። ስህተትና እድል ስህተት መስራታችንና የተወሰኑ ጥቃቅን ስህተት መስራታችንና እድል ማጣታችን በሚያስቆጭ ሁኔታ ጉዟችን በሙኒክ ተሰናከለ። ለቀጣይ ዓመት ግን ክፍተታችንን ሞልተን እንመለሳለን ብሏል። ማንቸስተር ሲቲ ሁሉንም ሰው ምን ያህል ጠንካራ ቡድን እንደሆነ እንዲመለከት አድርጓል። በጣም ጠንካራ እንደሆነና ቡድኑ እንግዲህ በሻምፒዮን መሆኑ በበርካቶች ሊገባው ይችላል የሚል ነገርን አንስቷል። ግን ማንቸስተር ሲቲን በሚቀጥለው የውድድር ዓመት እንፋለማለን፣ በጥሩ form ና በጥሩ ቅርጽ እንመጣለን። ቡድኔን በውድድር ዘመኔ ባደረግኩትም ነገር በጣም ደስተኛ ነኝ ለቡድኔ ብሏል። አርሰናል ዘንድሮ በፕሪሚየር ሊጉም ከባለፈው season በተሻለ ለዋንጫው በደንብ ቀርበው ነበረ። እንደዚሁም በአውሮፓ ሻምፒዮንስ ሊግም እስከ ሩብ ፍጻሜ መድረስ ችለው ነበረ። በባየር ሙኒክ ወደቁ። በእርግጥ ባየር ሙኒክንም ጥለው ሲያልፉ ደግሞ የሚገጥማቸው ቡድን ሪያል ማድሪድ እንደነበረ ይታወቃል። ሪያል ማድሪድ ነው ባየር ሙኒክን ጥሎ ለፍጻሜ የደረሰው። አርሰናል ጥሩ ሩብ ፍጻሜ ድልድል አልወጣለትም። በርካቶች የሚሉት በጣም አጣብቂኝ የነበረ ነው። ባየር ሙኒክን ማለፍ በራሱ የሲቲና የሪያል ማድሪድን አሸናፊ ነበረ እንዲገጥሙ የሚያደርጋቸውና በጣም አጣብቂኝ ነበረ፣ ግን አልተሳካም። እንደ ጋብርኤል ማርቲኔሊ ሀሳብ በሚቀጥለው ውድድር ዓመት ብዙ ክፍተቶቻችንን ሸፍነን እንመጣለን ብሏል። የዘንድሮ አርሰናል ግን ያለምንም ጥያቄ ያለምንም ጥርጥር በብዙ መንገድ የተሻለው ነበረ። በአውሮፓ በብዙ መንገድ ግምት የተሰጠውን ቡድን ነበረ። ለፕሪሚየር ሊጉም ዋንጫም ለአውሮፓ መድረክ ዋንጫም በአርሰናል በኩል እንደ ኤፍኤ ካፕ እና ካራባኦ ካፕ ያሉ ጨዋታዎች ብዙም ትኩረት አልተሰጣቸውም ነበር። ትልልቆቹን ዋንጫዎች ለማንሳት ካለ ጉጉት አንጻር በእርግጥ እንደ ኤፍኤ ካፕ፣ ኮሚኒቲ ሺልድ ያሉ ዋንጫዎችን ለማይከል አርቴታ ቡድን ብርቅ አይደሉም። ዋንጫዎቹን ሲያሳካ ነበረና ቅድሚያ የሰጠው ጉዳይም በተለይም ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግን ነበረ። አሁንም አርሰናል ቤት የ squad ጥበት ይታያል እንጂ ቡድኑ ምርጥ ነበረ። ግን አሁንም በክረምቱ ወሳኝ ተጫዋቾችን ወደ ቡድኑ ማምጣት እንዳለበትና ቡድኑ ጥልቀት እንዲኖረው ማድረግ አለበት። በተለይም ከተፎካካሪው ማንቸስተር ሲቲ ጋር ካነጻጸርነው አርሰናል ትልቅ የ squad ጥልቀት ችግር አለ። ሲቲ ቤት ሁለተኛ ተቀይሮ የሚገባውም ተጫዋች ልክ ሜዳ ላይ ሲጫወት በነበረው profile የሚጫወት ተጫዋች ነው። በአርሰናል ያንን ማድረግ በጣም ይቸገራሉና በእርግጥ ከፋይናንስ አንጻር ዘንድሮ ብዙ ጥቅማ ጥቅም ያገኘው ቡድን በፕሪሚየር ሊጉ አርሰናል እንደሆነ ይታወቃል። በርካታ የቴሌቪዥን እይታዎችን በማግኘትና ከነኚህ ያገኛቸውን ገንዘቦች ጨምሮ በአጠቃላይ በክረምቱም ጠንከር ያሉ ዝውውሮችን ያደርጋል ተብሎ ይጠበቃል። በፕሪሚየር ሊጉ ልምድ ያለውን ጉማሬሽን እንደዚሁም የአጥቂ መስመር ስፍራ ላይ እንደ ቤንጃሚን ሼሽኮ፣ ቪክተር ዮኬሬሽን የመሳሰሉ ተጫዋቾችን ለማምጣት በክረምት ጥረት እያደረገ እንደሆነ ይታወቃል። ከባየር ሌቨርኩሰንም እነ ግራማልዶ ፍሪምፖንግን እንደዚሁ እየተመለከታቸው እንደሆነ ይታወቃልና በርካታ ተጫዋቾችን አምጥቶ በሚቀጥለው season በትልቅ ደረጃ የሚወዳደር ቡድን ይመስላል። በርካታ እቅዶች ተይዟል። የአርሰናሉ ዋና ሰው በማይክል አርቴታ ማለት ነው። በአርሰናል ሰዎችም በጥብቅ ነው የሚደገፈው፣ እንደሚደግፉትም ቃል ገብተውለታል። በክረምቱም እንግዲህ የሚደረጉ ዝውውሮች በአርሰናል በኩል እንዳሉና ይህ የተገኘውን ፍንጭ አርሰናልን በትልቅ ደረጃ ማሳተፍ እንደሚችል የተመለከትንበት ነው። በተለይም ደግሞ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በራሳቸው ያነሱት ሀሳብ አርሰናል በሚቀጥለው season ፕሪሚየር ሊጉ ለመቆጣጠር የሚጫወት ቡድን ነው። ስለሆነም ጠንክረን እንሰራለን፣ እኛም ተደራጅተን ነው የምንመጣው ማለታቸው ይታወቃልና አርሰናል ባለፉት 2 ዓመታት የዘንድሮን ጨምሮ ማለት ነው ያደረጋቸው ነገሮች በሚቀጥለውም season እንዲጠበቅ አድርገዋል። በተለይም እነማንን ወደ ቡድኑ ያመጣል በክረምት የሚለው ነገር ወሳኝነት ነው። ከበርካታ ተጫዋቾች ጋር ስሙ እየተያዘ እንደሆነ ይታወቃል። ዛሬ በአውሮፓ ትልቅ የፍጻሜ መርሃ ግብር ይደረጋል። አታላንታ ከባየር ሊቨርኩሰን በጣም አስደናቂ ጨዋታ ምሽት 5 ሰዓት በአቪቫ ስቴዲየም በአታላንታና በባየር ሌቨርኩሰን መካከል ሲደረግ፣ እንደዚሁም ኒውካስል ዩናይትድ ከቶተንሃም ሆትስፐርስ በወዳጅነት ጨዋታ እንደዚሁ የሚገናኙ ነው የሚሆነው። አስቀድመን ግን የባየር ሌቨርኩሰን እና የአታላንታ አሸናፊ ማን ሊሆን ይችላል ብለን ግምታችሁ እንድታስቀምጡልን ነገር። በአውሮፓ መድረክ ከሶስቱ የኤሮፕ ሊግ፣ ኮንፈረንስ ሊግ እና ቻምፒዮንስ ሊግ የፍጻሜ ጨዋታዎች አንደኛው ዛሬ ፍጻሜውን የሚያገኝ ይሆናል በባየር ሌቨርኩሰን እና በአታላንታ መካከል በሚደረገው መርሃ ግብር። Like አርጉ፣ አበረታቱን። ለቻናላችን አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩን ትችላላችሁ። ጥቂት ደቂቃዎችን ብቻ ቆይተን በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናል ይዘን እንመለሳለን። እስከዛው ግን ከእኛ ጋር የነበራችሁትን ከልብ አመስግነን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር ነው የምናበቃው። በደህና ቆዩን።